ሰላም፣ እንዴት ናችሁ? ከቢኤችቲቪ መልካም ጊዜን እያሳለፋችሁ እንደሆነ ተስፋ አድርጋለሁ። አሪፍ ቀን እንዲሆንላችሁ ምኞቴ ነው። ዛሬ እንግዲህ እየተወሩ ያሉ ብዙ ጉዳዮች አሉ። በተለይም ደግሞ የዣቪ ሲሞን ጉዳይ የዛሬ መነጋገሪያ ርዕስ ሆኖ ውሏል ማለት ነው። ዣቪ ሲሞን በነገራችን ላይ እንደምታውቁት ቼልሲ ይገባል ተብሎ ሲጠበቅ የነበረ ተጫዋች ነው። ከአንድ ወር በላይ ቼልሲ ሲያስጠብቀው የነበረ ተጫዋች ነው። እውነት ለመናገር ደጅ ሲያስጠናው ሲያስጠብቀው የነበረ ተጫዋች ነው። ቼልሲ እንደምታውቁት ከዚህ በፊትም ማይክ ሚኞል የኤሲ ሚላኑን በረኛ ልክ እንደዚሁ አስጠብቆ አስጠብቆ መጨረሻ ላይ ምንም ሳይገዛው እንደተመለሰ ይታወቃል። እና አሁንም የዣቪ ሲሞን ጉዳይ እንደዚህ ነው ያደረገው። ቼልሲ እንግዲህ እስከ መጨረሻው ድረስ ታግሶ ጠብቆ ነበር ዣቪ ሲሞን። ሆኖም ይህ ባለመፈጸሙ ትናንትና ማምሻውን ላይ እንደነገርኳችሁ ዣቪ ሲሞን ወደ ለንደን እንደገባ፣ ለዝውውርም ተፈቅዶለት ከአርቢ ሌፕዚግ ወደ ለንደን ሄዶ ከክለቦች ጋር እንዲነጋገር ፍቃድ ሰጥቶት ነበረ። በዛ መሰረት ለንደን ነበር የሚገኘው። ትናንትና ቼልሲ ያነጋግረውና እንዲሁም ደግሞ የዝውውር ሂሳብ ያቀርባል ተብሎ እየተጠበቀ ነበር። ሆኖም ግን ባልተጠበቀ ሁኔታ ቼልሲ የዝውውር ሂሳብ ሳያቀርብ ቀርቷል። ቶትናም ሆትስፐር ግን ወዲያውኑ ወስነው ወዲያውኑ ለአርቢ ሌፕዚግ 60 ሚሊዮን ዩሮ ወይም 50 ሚሊዮን ፓውንድ የሚጠጋ ገንዘብ አቅርበውለት ዣቪ ሲሞንንም ወዲያው በግል አስማምተውት በአጭር ሰዓታት ውስጥ የዣቪ ሲሞንና የቶትንሃም ጉዳይ መቋጫውን አግኝቷል ማለት ነው። ዛሬ ዣቪ ሲሞን ወደ ቶትንሃም ሄዶ medical ምርመራ፣ የሕክምና ምርመራውን አድርጎ ጨርሶ ዶክመንቶችን ፈርሞ ጨርሷል። ከዚህ በኋላ ዣቪ ሲሞን የቶትንሃም ሆትስፐር ተጫዋች ሆኗል ማለት ነው እና 10 ቁጥር ቦታ ላይ በተለይ ደግሞ በጄምስ ማዲሰን ቦታ ላይ ይጫወታል ተብሎ ነው የሚገመተው። ቼልሲ ግን ይህን ተጫዋች ብዙም የፈለጉት አልመሰለኝም። እንደ እድል እንደ አጋጣሚ አይነት በትንሽ ገንዘብ ካገኙት ለመግዛት በሚል እንጂ ወይም ደግሞ ተጫዋች ቅያሪ የሚኖረው ከሆነ አርቢ ሌፕዚግ ያንን የሚፈቅድ ከሆነ ሊገዙት ነበር ያሰቡት። ሆኖም ግን ይህ ሳይሆን ቀርቷል። ቼልሲም ብዙም ፍላጎቱን እያዳከመ መጥቶ መጨረሻ ላይ ወደ ቶትናም መሄዱ ነው እንግዲህ እየተነገረ ያለው። ቼልሲ ግን ጣልቃ ገብቶ እፈልገዋለሁ ቢል በእርግጠኝነት ዣቪ ሲሞን ፊቱን ከቶተንሃም አዙሮ ወደ ቼልሲ እንደሚመጣ የታወቀ ነውና ቼልሲ ግን ፍላጎቱን በመጨረሻ አቀዝቅዞ ዣቪ ሲሞን ወደ ቶትናም ሆትስፐር ተሸጋግሯል ማለት ነው። ሌላው እንደምታውቁት ስለ አሌሃንድሮ ገርናቾ እንግዲህ ትናንትና አውርተናል ብዙ፣ ከዚህ በፊትም ተወርቷል። አሌሃንድሮ ገርናቾ በሚቀጥሉት 24 ሰዓት ውስጥ የቼልሲ ተጫዋች ይሆናል ብለን አውርተን ነበር። እንደተባለውም በዚህ ዛሬ ትናንትና በወጡ መረጃዎች ገርናቾ የቼልሲ ተጫዋች ሆኗል ሙሉ ለሙሉ ማለት ነው። እና አሌሃንድሮ ገርናቾን ቼልሲ በ40 ሚሊዮን ፓውንድ፣ ከዚህ በፊትም እንደዘገብኩላችሁ በ40 ሚሊዮን ፓውንድ ወደ ቼልሲ ገብቷል ማለት ነው። የሚሸጠው ከሆነ ቼልሲ ከዚህ በኋላ ደግሞ 10% ድርሻ ይኖረዋል ማንቸስተር ዩናይትድ። ሆኖም ግን ቼልሲ በሱ ቦታ ላይ ይጠቀመዋል ብዬ ነው ማስበው። በተለይ በግራ አጥቂ ክንፍ መስመር ላይ ይጠቀመዋል አሌሃንድሮ ገርናቾን። ዘንድሮ በጣም ጥሩ ግልጋሎት ይሰጣል ለቼልሲ ብዬ ነው ማስበው። ምክንያቱም ቼልሲ አንደኛ ያመጣው ተጫዋች ጄሚ ጊተንስን ነው። እንግዲህ ከቦሩሲያ ዶርትሙንድ 52 ሚሊየን ፓውንድ ከፍሎ ያመጣበት ተጫዋች ነው ይሄ ጄሚ ጊተንስ። እና እሱ አሁን እንደምታዩት የተወሰነ በ pre-season በዚህ በፕሪሚየር ሊጉም ጨዋታዎች ላይ አይተነዋል። የተወሰነ የሚቀረው physicality አለ። ገና ጥሬ የሆነ ተጫዋች ነው። እውነት ለመናገር ጄሚ ጊተንስ የተወሰነ ነገሮች ይፈልጉታል። መላመድ የሚፈልግ አይነት ተጫዋች ነው በዚህ ሰዓት። እና ከሱ በፊት ግን አሌሃንድሮ ገርናቾ ያው ብዙ ልምድ አለው፣ በፕሪሚየር ሊግ እንደመጫወቱ አንጻር ብዙ ልምዶች ስላሉት በእርግጠኝነት እሱ የመሰለፍ እድሎችን ሊያገኝ እንደሚችል አስባለሁ። እና በጣም መጀመሪያም ቅድሚያ አድርገው ከዣቪ ሲሞን ራሱ ይልቅ የአሌሃንድሮ ገርናቾን ነገር ቼልሲ ለማሳካት ሲጥሩ የነበሩበት ምክንያት ዋነኛው ምክንያት በዚህ በጄሚ ጊተንስ እና በሱ መካከል ያለውን ፉክክር ለማጧጧፍ ይመስለኛል። ምክንያቱም ጄሚ ጊተንስ ብቻውን ያለው በዚህ ሰዓት ምንም አይነት ተፎካካሪ የለበትም። ቦታውም ደግሞ ብዙም የግራ እግር ተጫዋቾች ደግሞ ሊጫወቱበት የሚችሉት ነገር አይደለም። አሁን ፔድሮ ኔቶን በብዛት ቼልሲ ወደ ግራም አሰልፎ በአማራጭነት ሲያጫውተው አይተናል። ሆኖም ግን ፔድሮ ኔቶ ለዘላቂነት ቼልሲ ሊጠቀምበት የሚችለው አይነት አይደለም፣ በግራ በኩል የቀኝ በኩል ተጫዋች ስለሆነ ማለት ነው ፔድሮ ኔቶ። ስለዚህ የግዴታ ያስፈልገን ነበረ። ይህንን ማሟላት ችሏል ቼልሲ። በጣም ጥልቀቱን እየጨመረ ነው ያለው። በተለይም ደግሞ በቻምፒዮንስ ሊግ ከመሳተፋችን አንጻር በጣም አሪፍ ፊርማ ነው ብዬ አስባለሁ። እንደ ብዙዎቹ አሁን የገርናቾን መፈረም አልወደዱትም፣ ግን እኔ በእኔ አንጻር ሳስበው ገርናቾ በጣም ልምድ አለው ፕሪሚየር ሊግ ላይ። እንደገና ልጁ 20 ዓመቱ ነው።
ብዙ መሻሻል የሚችሉበት ነገሮች አሉት። አጨራረሱ ምንም ከሞላ ጎደል ምንም የማይል ነገር ነው። ይሄን ያህል የከፋ የሚባል አይደለም። ወደፊት ኳስን ይዞ ሲሄድ በጣም direct ነው። ማጥቃት ላይ ነው ሀሳቡ ሁል ጊዜ ያለውና እንደዚህ አይነት ተጫዋች ደግሞ በጣም የሚጠቅመው ይመስለኛል። ኤንዞ ማሬስካም በትክክል ገርናቾን አይቶ የፈለገውን አይነት ተጫዋች ያገኘ ነው የሚመስለኝ። ቼልሲ ያው የተከላካይ መስመሩን ትቶ አጥቂ ላይ በጣም እየሰራ መሆኑ ይታወቃል እና የአጥቂ አሁንም ይሄ አሌሃንድሮ ገርናቾ ሌላኛው አጥቂ መስመር ላይ የተጨመረ ተጫዋች ሆኗል ማለት ነው ለቼልሲ። ሌላው የኒኮላስ ጃክሰን ጉዳይ ነው። እንግዲህ አሁንም ኒኮላስ ጃክሰን ጉዳይ እስከ መጨረሻው ሊሄድ የሚችል ወይም ካልሆነ ደግሞ በዚህ በሚመጡት ቀናቶች ውስጥ ወይም ሰዓታቶች ውስጥ የሆነ ነገር የምንሰማ ይሆናል ማለት ነው ስለ ኒኮላስ ጃክሰን። ምክንያቱም ባየር ሙኒኮች በጣም አጥብቀው ኒኮላስ ጃክሰንን እየፈለጉት ነው ያሉት። ከቼልሲ ጋርም ንግግር እያደረጉ ነው ያሉት። በውሰት ውል መውሰድ ይፈልጋሉ ኒኮላስ ጃክሰንን። ዛሬ እንደውም እየወጡ ባሉ መረጃዎች መሰረት ለኒኮላስ ጃክሰን የውሰት ውል ባየር ሙኒክ 15 ሚሊዮን ዩሮ፣ 15 ሚሊዮን ዩሮ ለመክፈል ዝግጁ እንደሆነና የመግዛት አማራጭን ያካተተ እንዲሆንለት እየጠየቀ ነው ያለው ለቼልሲ። ቼልሲ ደግሞ የመግዛት አማራጭን ሳይሆን የግዴታ መግዛትን ይዘህ ነው በውሰት ልሰጥ የምችለው እያለ ነው ያለው ቼልሲ። በዚህ ዙሪያ እንግዲህ እየተነጋገሩ ነው ያሉት። ንግግሩ እንግዲህ ወደ ጥሩ ደረጃ ላይ እየደረሰ ነው፣ ይጠናቀቃል ተብሎ ነው ይህም ዝውውር የሚጠበቀው። ካልሆነ ግን ኒኮላስ ጃክሰን ያው በቼልሲ ቤት የሚቆይ ነው የሚለው። ምክንያቱም ቼልሲ በኒኮላስ ጃክሰንን በጥሩ ዋጋ መሸጥ ይፈልጋል። በትንሽ በትንሹ 60 ሚሊዮን ፓውንድ ይጠይቃል ቼልሲ ለኒኮላስ ጃክሰን። እና በተለይም ደግሞ አሁን ኒውካስል ዩናይትድ አሌክሳንደር ኢሳክ ልቀቁኝ እያለ ነው ያለው እና በሱ ምትክ ኒኮላስ ጃክሰን ያስፈርም ይችላል እና ኒውካስልን እንጠብቅ እያለ ነበር የነበረው ቼልሲ። ሆኖም ግን ኒውካስል ዩናይትድ ግን ፊታቸውን ወደ ሌላ አዙሯል እና ይሄ ከጀርመን ቡንደስሊጋ ሌላ ተጫዋች አምጥቷል። በሚያስገርም ሁኔታ እኔ ኒኮላስ ጃክሰን የሚሰጡት credit በጣም ዝቅ ያለ ነው ብዙ ክለቦች እና አሁን ካልተረጋገጠ፣ ራሱን ምንም ማሳየት ካልቻለ፣ በቡንደስሊጋ 12 ጎሎችን ብቻ ማስቆጠር የቻለን ተጫዋች በ90 ሚሊዮን ዩሮ ነው እንግዲህ አሁን የገዙት ኒውካስሎች እና ይሄ አሳማኝ መስሎ አይታየኝም። ኒክ ዎልትሜድ የተባለውን ይሄን አጥቂ ከቡንደስሊጋው ክለብ በ90 ሚሊዮን ዩሮ፣ 80 ሚሊዮን ዩሮ ቅድሚያ የሚከፈል፣ 10 ሚሊዮን ዩሮ በሚጨመር ዋጋ ነው ኒውካስሎች ያመጡት። የእነሱን ውሳኔ እየጠበቀ ነበር ቼልሲ። ኒኮላስ ጃክሰን የሚፈልጉት ከሆነ ያው ለነሱ ለኒውካስል ለመሸጥ ነበር ዝግጅቱ። ሆኖም ግን አልሆነም። ስለዚህ በውሰት ውል አሁንም ከባየር ሙኒክ ጋር እየተነጋገረ ይገኛል ማለት ነው ቼልሲ። የዚህ መጨረሻው በጣም ቅርብ ነው። ከሰሞኑ በሰዓታት ውስጥ ወይም በቀናት ውስጥ የኒኮላስ ጃክሰንንም ውጤት ዛሬውን ማምሻውንም ሊሆን ይችላል ልንሰማ እንችላለን። ሌላው የአልፍሬ ጊልክሪስት ጉዳይ ነው። ይሄ አልፍሬ ጊልክሪስት ከቼልሲ አካዳሚ የተገኘ ምርጥ ወጣት ተከላካይ ነው። እንደምታውቁት አልፍሬ ጊልክሪስት ከአካዳሚ መጀመሪያ በወጣ ጊዜ እውነት ለመናገር በጣም ብዙ አድናቆትን ያገኘ፣ በጣም ለቼልሲ መጫወት ፍላጎቱ ሆኖ በደስታ ተቀላቅሎ ሲጫወት የነበረ፣ የተወሰነ እድሎችን በተለይም ደግሞ ቼልሲ ከተከላካይ መስመር ጉዳት ጋር ተያይዞ የተወሰነ እድሎችን አግኝቶ ሲጫወት ነበርና አንድም ጎል አስቆጥሯል ለቼልሲ እና በጣም በቃ ደስታውን ሲገልጽ ያኔ የሚረሳ ነገር አልነበረም። ሆኖም ግን ይሄ አልፍሬ ጊልክሪስት አሁን በቋሚነት ሳይሳካለት ቀርቶ እንግዲህ ይሄ ቼልሲ ቤት እንግዲህ ብዙም አልተሳካለትም ጊልክሪስት። እኔ እንደውም የጆን ቴሪ አይነት ተጫዋች ነው ምትኩ ይሆናል እያልኩ እያሰብኩ ነበር። በተለይ ቁመቱ ግን የተወሰነ አጠር የሚል ተጫዋች ነው ጊልክሪስት። ግን የሆነ traditional የምትሉት ወይም ይሄ የድሮ አይነት ተከላካይ ነው ይሄ ጊልክሪስት። ብዙም መጫወት ላይ ጎበዝ ባይሆንም መከላከል ላይ ግን እስከ መጨረሻው ራሱን የሚሰጥ አይነት ተጫዋች ነበርና አልሆነም ቼልሲ ቤት። ስለዚህ አሁን በቋሚነት ወደ ዌስት ብሮም እንግዲህ ሊዘዋወር ነው። በ2 ሚሊዮን ፓውንድ ነው እንግዲህ ጊልክሪስትን ቼልሲ እንግዲህ አሳልፎ ለዌስት ብሮም በ2 ሚሊዮን ፓውንድ ዛሬ እንደሰጠው ተነግሯል ማለት ነው። አልፍሬድ ጊልክሪስት እንግዲህ ወደ ዌስት ብሮም ሄዷል። ሌላው በመጨረሻ እንግዲህ የዩኤፋ ቻምፒዮንስ ሊግ የዕጣ ድልድል መውጣቱ ይታወቃል ትናንትና እና ቼልሲ እውነት ለመናገር ሁለተኛው በጣም ከፍተኛ ከባድ የተባለ የሞት ምድብ ውስጥ የገባ ይመስለኛል።
ይሄንን ምድብ ማለፍ ከቻለ ቼልሲ ዋንጫ ለመብላት ምንም የሚያግደው ነገር አለ ብዬ እኔ በበኩሌ አላስብም። ምክንያቱም ቼልሲ እንግዲህ እንደምታውቁት ከባርሴሎና ጋር በሜዳችን ነው፣ እንግዲህ በቼልሲ ሜዳ እንግዲህ ከባርሴሎና ጋር ነው የመጀመሪያ ጨዋታው የሚያደርገው። ከዛ ቀጥሎ ደግሞ ባየር ሙኒክ ደግሞ አሊያንዝ አሬና ላይ ሄደው በባየር ሙኒክ ሜዳ ይጫወታል ደግሞ ቼልሲ ሁለተኛ ጨዋታውን። ሶስተኛ ጨዋታውን ደግሞ በሜዳው ስታምፎርድ ብሪጅ መልሶ ከቤኔፊካ ጋር ይጫወታል። አራተኛ ጨዋታውን ደግሞ ከአትላንታ ጋር ጣሊያን ነው የሚሄደው፣ አትላንታ ይሄዳል ቼልሲ። አምስተኛ ጨዋታውን ደግሞ አያክስን ይገጥማል ማለት ነው ቼልሲ በሜዳው በስታምፎርድ ብሪጅ። ስድስተኛ ጨዋታው ላይ ደግሞ መልሶ ጣሊያን ሄዶ ናፖሊን፣ የአንቶኒዮ ኮንቴን ናፖሊን፣ የነ ኬቨን ዴብሮይንን፣ የነ ሮሜሮ ሉካኩን፣ እነ ማክቶሚኔ ያሉበትን ቡድን ይገጥማል። ከዛ በሰባተኛ ጨዋታው ደግሞ ፓፎስ የተባለው ቡድን በሜዳቸው ያስተናግዳሉ ቼልሲ። ከዛ በመቀጠል የመጨረሻ ጨዋታ የሚሆነው የቼልሲ ከካራባግ ጋር ነው። እንግዲህ ከሜዳችን ውጪ፣ እንግዲህ ከሜዳ ውጪ ከካራባግ ጋር ይጫወታል ማለት ነው። እና እነዚህ ስምንት ጨዋታዎች የቼልሲ እንግዲህ የቻምፒዮንስ ሊግ እጣ ድልድል ጨዋታዎች ናቸው። አራት ከሜዳው ውስጥ፣ አራት ደግሞ ከሜዳው ውጪ የሚያደርጋቸው ጨዋታዎች ናቸው። በሜዳው ከሚያደርጋቸው ጨዋታዎች ያው የባርሴሎናው ነው እንግዲህ በከፍተኛ ጉጉት ሲጠበቅ የነበረው። በነገራችን ላይ የቼልሲ ተጫዋቾች ትናንትና እንደው እጣ ድልድሉ ከመደረጉ በፊት እየተጠየቁ ነበር። የቼልሲ እንግዲህ ጋዜጠኞች ሲጠይቋቸው ነበር፣ ማንን ቢደርሳችሁ ደስ ይላችኋል፣ ማንን ብትጋጠሙ ሲባሉ confidence ኣቸው በጣም የሚገርም ነው። እና እነ ሳንቼዝ፣ እነ ሪሲ ጄምስ ምናምን የመረጡት ሁሉም ባርሴሎናን ብናገኘው ደስ ይለናል ነው ያሉት ሁሉም። እና ያው እንደተመኙትም መሰለኝ ባርሴሎና እንግዲህ ደርሶታል። ቼልሲ እንግዲህ የቻምፒዮንስ ሊግ የመጀመሪያ ጨዋታውን ቼልሲ በስታምፎርድ ብሪጅ ከባርሴሎና ጋር የሚያደርግ ይሆናል ማለት ነው። ከዛ የሚቀጥሉትን ሰባት ጨዋታዎች ሙኒክን ጨምሮ ናፖሊን ጨምሮ የሚያደርግ ይሆናል። ይሄ በጣም ከባዱ ምድብ ይመስለኛል የቼልሲ ማለት ነው። በጣም ከባድ ምድብ ያለበት የቼልሲ ምድብ ነው ብዬ ነው የማስበው። ሌላው የፓሪሰን ጀርመን ግን የመጀመሪያ በጣም ትልቁ የሞት ምድብ እየተባለ እየተጠራ ያለው በዚህ ሰዓት የፒኤስጂ ምድብ ነው። ምክንያቱም ፒኤስጂ የሚያስተናግደው ባየር ሙኒክ፣ ባርሴሎና፣ አትላንታ በሉ፣ እንደገና ባየር ሌቨርኩሰን አለው፣ ቶተንሃም አለው፣ ስፖርቲንግ አለው፣ ኒውካስል አለው፣ አትሌቲክ ክለብ አለው። ከእነዚህ ውስጥ እንኳን አራቱን ብታወጧቸው ቶተንሃም፣ ኒውካስል፣ ባርሴሎና እና ባየር ሙኒክ በጣም ከባድ ናቸው አትላንታን ጨምሮና ዘንድሮ ላያልፍ ሁላ ይችላል ፒኤስጂ የምድብ ማጣሪያውን እና አይገርምም ባያልፍ ራሱ። እና እንደዚህ አይነት ነገር አለ። የመጀመሪያ እንግዲህ ትልቁ እኔ የሞት ምድብ ምለው የፒኤስጂን ምድብ ነው፣ ይሄ ምድብ ነው። ከዛ ውጭ ግን ሁለተኛ ላይ ማስቀምጠው የቼልሲ ነው። በቃ የቼልሲ ራሱ ምድብ በጣም ከባድ ምድብ መሆኑን የሚያሳይ ነው ማለት ነው። የአርሰናል እድለኛ ናቸው። ትናንትና የወጣላቸው ቻምፒዮንስ ሊግ ምድብ ድልድላቸው በጣም ቀለል ያለ ነው። አርሰናል ባየር ሙኒክ አለባቸው። ከዛ ውጪ ኢንተር ሚላን አለ፣ አትሌቲኮ ማድሪድ አለ። በተረፈ ክለብ ብሩዥ፣ ኦሎምፒያኮስ፣ ስላቪያ ፕራግ፣ ኪያራታ አልማይቲ እና አትሌቲክ ክለብ ናቸው። አርሰናል በጣም እድለኛ ይመስለኛል። አትሌቲኮ ማድሪድን ማሸነፍ የሚያቅተው አይመስለኝም። ኢንተር ሚላንም እንደዛው የደከመ ቡድን ሆኗል ዘንድሮ እንደምታውቁት። ስለዚህ ባየር ሙኒክ ነው ምናልባት ጠንከር ያለ ቡድን ሊሆን የሚችለው ለአርሰናል። እና የሞት ምድብ ላይ እኔ የምለው አንደኛ የፒኤስጂን፣ ሁለተኛ ደግሞ የቼልሲ ምድብ ድልድሎቹ በጣም ከበድ ያለ ይመስለኛል። ቼልሲ ይሄንን ድልድል አልፎ የሚወጣ ከሆነ በእርግጠኝነት ለቻምፒዮንስ ሊግ ዋንጫ የሚታጭ ቡድን ይሆናል ብዬ ነው ማስበው ቼልሲ። እና ይሄን ይመስላል። እንግዲህ ቤተሰቦች፣ ቪዲዮ ከተመቻችሁ like አርጉት፣ subscribe ማድረጋችሁን እንዳትረሱ። ከቢኤችቲቪ መልካም ጊዜ እንዲሆንላችሁ ተመኘው። Peace.